ምንም አይነት ዝግጅት ሳያደርግ እንዲሁ ቶሎ እንዲመጣ ነው ደውለሽ ችግር ተፈጥሮ በፍጥነት ድረስ ብለሽ እንድጠሪው ነው የምፈልገው።
ስትመጣ እኔ የምጠራው
ወይኔ ሳሚ፣ ወይኔ ሳሚ። ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም እዚህ ቤቴ አካባቢ ነው። አሁን የእኔ ቤት ነው ማለትም ይከብዳል። ምክንያቱም ቤቴ ውስጥ ሌሎች ሌሎች ሰዎች እየተንሰራፉ ነው ያሉት። ዛሬም በጣም ቀጠል ያደረገኝና እረድብን ያደረገኝ ነገር ስላለ ነው የመጣሁት ተመልሼ እና ዛሬ አንድ ትንሽ ማደርጋት ነገር አለች፣ ማጣራት ነገር አለች። በወሬ በወሬ ደረጃ የሆነ የሰማሁት ነገር አለ። በአይኔም ደግሞ ብቻ ፎቶ ላይ ብቻ የሆነ ነገር ላይ አይቻለሁ ማለት ነው። እና ያንን ነገር እውነት ነው እውነት አይደለም የሚለውን ለማጣራት ነው የመጣሁት። ከሆነ ግን ዛሬ የመጨረሻ ቀን ነው የሚሆነው ማለት ነው ለሁሉም ነገር። እንግዲህ ያው ሳሚ ብለው ብለው ብሰራው ብሰራው ከእንትኔ ሊወጣ አልቻለም፣ ከላይፌ ከህይወቴ ሊወጣልኝ አልቻለም ማለት ነው። ዞሮ ዞሮ እየተመለሰ እየገባ እየበጠበጠኝ ነው ያለው እና ከዚህ በላይ ደግሞ እንዲበጠብጥልኝም አልፈቅድለትም። ባለፈው አይታችኋል፣ የተወሰነ እርምጃ ወስጄበት ነበር። እናትየው ቤት ድረስ በመምጣት በቃ ከእንግዲህ ምንም ጥፋት አያጠፋም ብላ እኔንም እስከ መደብደብ ምናምን ደርሳ ነበር። ብቻ ብዙ ብዙ ነገሮች ተፈጥረው ነበረ። እነዛን ሁሉ አልፈን ደግሞ ሰላም ተፈጠረ ስንል እንደውም ያስማማኛል ምናምን ስል ባለፈውም ቀለበቱን እንዲመልስልኝ የሆነ ነገር አድርገ ጠይቅ ስለው ከገባ በኋላ ሌላ ሰው ሆኖ ተቀይሮ ምናምን ነገር መጥፎ ሙድ ሲያራምድ ቆይቶ ነበር። አይታችሁታል ሁላችሁም። እና በጣም ነው የተናደድኩበት በሱም። እሱ ብቻ አይደለም፣ ዛሬ ደግሞ የምነግራችሁ ነገር አለ፣ የምታዩት ነገር አለ፣ ሌላ ያደረገውም የከፋ ነገር አለ። ይሄን ነገር ደግሞ እንዲህ በቀላል መፋታው ነገር አይደለም። ንግባና ቤት የለም እሱ ግን እሙዬ ከጠራችው በማንኛውም ሰዓት ይመጣልና እኔ እንደመጣው ሳላሳውቅ እንድጠራው ነው የማደርገው። አሁንስ አልበዛም እንዴ? እና እስኪ አሁን ማድረግ ያለብኝ ነገር ራሴ ያደርጋለሁ። ችግር የለም ሁሉም ነገር። አትከፍቺም እንዴ በር ቶሎ ስላለ ይመስለኝ ማንኳኳ እንጂማ በእርግጄ መግባት አቅቶኝ አይደለም። አሁን አሁንማ ብዙ የምታደርጊው ነገር ስላለ ድንገት በመጣ ራሱ ብዙ ችግር ይገኝብሻል። አዎ ሌላ ሰው አይደለም፣ በጣም ብዙ የሚገኝብሽ ችግር አለ። አንቺ ነው። ለማንኛውም አሁን ቶሎ ብለሽ ደውለሽ ጥሪ፣ ደውለሽ ጥሪ። ሳሚ ሳሚ ስሙን ሰይጣን ይጥራውና ማለት ነው። ደውለሽ ጥሪው አሁኑ።
ያው ስትፈልገው ራስህ አይደል ደውለህ አንጠልጥለህ የምታመጣው።
አሁን እኔ ቤት መኖሬን ሳያቅ ሌላ ምንም አይነት ዝግጅት ሳያደርግ እንዲሁ ቶሎ እንዲመጣ ነው ደውለሽ ችግር ተፈጥሮ በፍጥነት ድረስ ብለሽ እንድጠሪው ነው የምፈልገው።
ለምንድን የሰው ልጅ ማስደነግጠው? ለምንድን ማስደነግጠው? ችግር ተፈጥሮ ችግር ሳይፈጠር
አሁን የተፈጠረው እኔ ጋና በሱ ጉዳይ የተፈጠረው ችግር በጣም በጣም የሆነ እንዲህ ዝም ብዬ ላልፈው የሚችለው ችግር ስላልሆነ ቶሎ ብለሽ ሄደሽ ቶሎ ብለሽ አሁን ደውለሽ እዚህ እንዲመጣ በፍጥነት እንዲመጣ ደውለሽ ንገሪው።
ስራ ሊሆን ይችላል፣ ስራ አለ።
አላውቅም።
ሰው ልጅ ደግሞ
የለውም ስራ። የምን አባቱ ስራ ነው ያለው? እዚሁ ሰፈር ነው ያለው ተጎልቶ።
ስራው እዚህ ሰፈር ነው።
አይቼዋለሁ። እኔ ማጣራት የፈለግኩት ነገር ስላለ ነው። በፍጥነት ደውለሽ አሁኑኑ ጥሪው እያልኩሽ ነው። ሌላ ችግር ይፈጠራል። እኔ እንድደውልለት መምጣቴ እኔ አሁን አንድ ቃል ነው የምፈልገው።
ይጠራል።
ቆይ ምን እያሰብክ ነው? ምን ጠርጥረህን ነው?
አዳምጪ።
እኔና እሱ ጠርጥረህ ነው?
አዳምጪኝ፣ ዝም በይ አዳምጪኝ። ይጠራል። ቶሎ ብለሽ ምንድን ነው እሱ የምትይው? ችግር ተፈጥሯል፣ ቶሎ ና እስኪ ቤት በይው። ሌላ ነገር አወራለሁ፣ ሳሚ አለ እንዳትመጣ ምን እላለሁ ምን እላለሁ ብትይ ማለት ነው ጉድሽ ነው ይፋል። ምክንያቱም የሁለታችሁን ጉዳይ ማጣራው እኔ ራሴ ስለሆነ ልክ ሲመጣ
እየነገርኩህ ነው። ሰው ልጅ ሳታደክም እኔ እነግርሃለሁ። ችግር ተፈጥሯል ብዬው እኔ መቼም እርጉዝ እስከሆንኩ ድረስ የሆነ ነገር የሆንኩ መስሏቸው እናቱም ጭምር ልትመጣ ትችላለች። እናቱም ጭምር
ከማንም ጋር ይምጣ አያገባኝም።
እሱን አንተ ይመለከታል ብዬ ሳይሆን
ደውይለት፣ በቃ ደውይለት፣ ቶሎ በይ።
ደውዬ ሰው ልጅ የማስቸግረው ከአንተ ጋር ሊደባደብ ሊደባደብ ነው።
አትሰሚም እንዴ? ደውይለት ዛሬ ሌላ ችግር እንዳይፈጠር ደውይለት።
ምን ልትሆን ነው? ምን ልትሆን ነው? ዞር በል። ከደወልኩ እራሴ ነው የምደውለው።
ደውይ። ሌላ ነገር እንዳትዪው፣ እዚህ ቤት እንዲመጣ ብቻ ነው የምታደርጊው።
ሳሚ ይፈልግሃል ነው።
በቃ አለቀ።
ይፈልግሃል እኮ ትፈልገዋለህ።
ሳሚ ይፈልጋል። የኔን ስም ብታሪ አለቅሽም። ማን እኔን ሳያቅ መኖሬን ሳያቅ አንቺ ብቻ እንዳለሽ አድርጎ ነው። እስቲ ቤት ምን ሆኖ እንደሚመጣ እናውቃለን። አጠራሩን እራሱ ችግር የለም። ደውይ፣ ፈጠን በይ።
እኔ እንዳንተ ባለጌ አይደለሁኝም። እንደዛ አስበህ
እሱን አትከራከሪ። ይሄን ፊትሽን ነው የምቦጫጭቅልሽ። ደውይ ቶሎ ፈጠን በይ።
በጣም ፈርቼ ካለ የምደውለው ግን ምንም ስለሌለ ንጹህ ስለሆነን ማለት
ደውይ። እኮ ንጹህ መሆንሽን እሱ ሲመጣ እናረጋግጣለን። ችግር የለም። የሰማሁትና ያየሁትን ነገር ዛሬ ማረጋግጥበት ቀን ነው። ለካስ ሌላ ታሪክ የሚፈጠረው እዚህ የሚንቀሳቀሰው እዚህ የሚመጣው ለካ አንቺ ከህፃን ጋር አይደብርሽም?
ኧረ እግዚአብሔር ይቅር ይበል።
ቶሎ ደውይለት፣ ደውይለት፣ ደውይለት፣
ምን እያሰብክ ነው አንተ? ከአሮጊት ጋር ከአሮጊቷ ጋር ደብሮሃል አንተ?
ፈጠን ብለሽ ደውይለት እያልኩሽ እኮ ነው። ፈጠን በይ።
አንተ እኮ የ40 ዓመት
ደውይለት። እኔ አልፈልግም። በቃ ደውይ። መልስ መስጠቱን ትተሽ ደውይልኝ።
ዞር በል እኮ። ከእሱ ጋር ቢያንስ እኔ የ10 ዓመት ልዩነት ራሱ አንተ እኮ ከእሷ ጋር የ50 እና የ60 ዓመት ልዩነት ያለህ ከእሷ ጋር ማለት ነው።
በቃ ደውይ። ደውይ፣ ቶሎ በይ። ተይውና ደውይ።
ምን እሱ ያልደበረክ ለእኔ ለምን ይደብረኛል? ከፈለኩኝ
ሌላ ነገር ለምን እንደምታወሪ ለምን እንደማትደውይው? ቆይ አማታል
ፈርቼ ካለ የምደውለው ፈርቼ ከምን እንዳይመስልህ ግን እውነታው ንጹህ ነገር ማድረግ ይችላል።
ፈጠን በይ። ቶሎ በይ። ተይውና ደውይ። ፈጠን በይ።
እንዳንተ እንትን አይልም። Hello ሳሚ፣ አንዴ ቤት ትመጣለህ? አይ ምንም ዝም ብለና።
ሌላ ነገር እንዳትይ፣ ደውልና ብቻ።
እሺ። እሱም ንጹህ ስለሆነ እኔም ስለሆነ ምንም ነገር ምንም
ዝም በይ። እኔ ውስጥ ተደብቄ ነው የምጠብቀው።
ለምን እንደምትደብቀው? እንደምትደብቀው? ውይ በጣም ትንሽ እንኳን አታፍር በእናትህ። ሁሉም ሰው ለራሱ ነው የሚመስለው።
ዝም በይ።
አዎ በጣም እንዴት አለ?
እናያለን።
ሰላም ነው። አዎ እንትኑ እኮ ምንድን ነው መያዙ ስለተሰበረ አይዘጋም። አንዴ ይዘጋል።
ሰላም ነው።
ሰላም ነው።
እኔ እኮ ቶሎ ና ስትይኝ በቃ የተባልኩ ነው።
ኧረ
ሰፈር ነበርኩኝ።
ከእኔ ደህና ነው።
ደህና ናቸው እግዚአብሔር ይመስገን። መጥቶ አያውቅም ያ ሰውዬ? እ? ችግር አለ እንዴ?
እባክህ እዚህ ነው ያለው።
ማ? እ?
ኧረ እኔ ስለሱ ማንሳት እራሱ ባይኖርብን ጅል።
አይ
ሰው ሁሉም ሰው እንደ ራሱ ነው የሚመስለው። እያንዳንዱ ነገር የሚያደርጋቸው ነገሮች አንተ ጥሩ እንኳን ባትሆን መጥፎ እንኳን ብትሆን ሰው መጥፎ አድርጎ ሳያደርግ ነው የሚያስበው። ጥሩ አድርጎ እንኳን ጥሩ ከሆንክ ደግሞ መጥፎ አድርጎ ነው ሰው የሚያስበው።
እሱ ነበር እንዴ?
አዎ፣ ለምን እንደፈለገ አላውቅም። ካልመጣ አለ እንግዲህ ጉዳዩን አላውቅም። አንተ ስትመጣ ወይም እዚህ ቤት ስትመጣ እኔ የምጠራው
ዝም በይ፣ ዝም በይ።
ዞር በል ዞር በል። ሁሌ ትግል አይሰለችም እንዴ? አንተ እግዚአብሔር ስነ ስርዓት ያዝ፣ ስነ ስርዓት ያዝ።
መታገል ነው እንዴ ስራ አንተ?
ስነ ስርዓት ያዝ።
ዝም በይ፣ ዝም በይ።
እሺ ሰው ልጅ ላላስ የሰው ልጅ
ወይኔ ወይኔ ወይኔ
ምን ሆነህ ነው? ምን ሆነህ ነው የምታወራው?
ምን ሆነህ ነው?
ወይኔ የጠረጠርኩት
በጣም
ምን ሆነህ ነው?
ጸጥ በይ፣ ምንም እንዳትናገሪ። አንተም ዝም በል። ወይኔ ወይኔ ሳሚ፣
በቃ ከዛች አሮጊት ጋር እየሆንክ ጸባይ ራሱ በቃ ችግር አለ።
አበደ እንዴ ልጁ?
እሱማ የታወቀ እኮ ነው ማበድ።
ሲጀመር ማሳበዱ አይቀርም። እሷም ብላለች እኮ ገና ልብስን አውልቃ ነው የምትሄደው። ልብስህን አውልቃ።
ምን ሆነ ነው? ወይኔ በቃ ያቺ አሮጊት ሰራችለት።
ዝም በል ዝም በል። ምንድን ነው ይሄ?
ምኑ?
ይሄ ምንድን ነው?
ቀለበት ነው አያየዋል።
የምን ቀለበት? የኔ ቀለበት ያንተ እጅ ላይ ምን ይሰራል? ምንድን ነው ይሄ?
እረፍ በቃ።
ምን ይሰራል? የኔ የእሱ እጅ ላይ ምን ይሰራል? የኔ ቀለበት ምንድን ነው የሚሰራው?
አሁን ለኮ አንተ አንተ አሁን ለኮ
እኔ እኮ ቅድም የሆነ ፎቶ ላይ አይቼ እኮ እንደገና እሷም ሲነግረኝ ውሸት መስሎኛል።
ቀለበት ሲሳይ ያንቺ የት ሄደ?
ወይ ወይ
ምን አለ?
እኔ እኮ ተሳስቻለሁ። አለመገመቴ በጣም ጅል ነኝ፣ በጣም ፋራ ነኝ። ለካ ቀለበቱን አልሰጥም ምናምን ያልሽው ለእሱ ነው ለካ።
ለምንድን ነው የሚያንጨረጭር አንተ?
ወይ
ምነው ቀጠለው? እኔ እኮ
አውልቀህ ሰጣት አይደል? እሷ ደግሞ ሰጠችኝ። በቃ ለእኔ
አውልቀህም የሰጠኸኝ
አንተ እንደዚህ አቅልላ ነው የምታወራው? እንደዚህ አቅልላ እንደዚህ አቅልላ ነው የምታወራው? አቅልላ ነው እንደዚህ የምታወራው? ልቀኝ!
እናንተ
ከዚህ በላይ እንድትገቢ አልፈልግም።
አሁን ለኮ አንተ
አንቺንም ሁለታችሁንም አብሬ ነው ለጥፌ ማጋጫችሁ።
አሁን ለኮ እሺ ምን ታደርግ?
በቃ ቀለበት
ለእኔ ሰጠችኝ።
ቀለበት አሁን ምንድን የማን ይሁን ምን አያገባም።
የኔ ቀለበት የኔን ቀለበት ለዚህ ለእኔ የኔ
ምን ነው ምን ችግር አለው? ከሆነ ማለት ነው። ሲጀመር የእሱ ያንተ ይሁን የማን በምን አወቅህ አንተ? ስም አለው ያንተ ቀለበት ሳሚ ይላል። ቀለበቱ ላይ ስም ካለ
ለዚህ ነው የጠራሽ?
ካልመጣ አለ ካልመጣ አሁን አዎ።
እሱ ነው ያስጠራኝ።
አሁን
ምን
ሳልገለው በፊት ይሄን ልጅ ህይወቱን ሳላሳልፍ በፊት ቀለበቷን ውልቅ አድርጎ ቁጭ አድርጎ ይውጣ።
ምን እንዲሆን ለምን የምትገለው? ለምን?
አላገባ ትዳር የለም።
የአንተ ብቻ ነው እንደ ቀለበት ሲጀመር? ቆይ
የት አባቷ አምጥቶ ነው የወርቅ ቀለበት?
ቀለበት
አንተ ብቻ ነው የምታደርገው?
እኔ ደግሞ የራሴን ቀለበት አላውቀውም። እንደ እስቲ አምጣው።
ምን አገባህ?
ሊየው እስኪ የኔን ቀለበት አውቀዋለሁ እኔ። ሊየው የኔን ቀለበት አውቀዋለሁ። አምጣው ሊየው አውቀዋለሁ። አንቺ ነሽ የሚያምሽ፣ አንቺ ነሽ ጤነኛ ያልሽ።
አውልቀህ እኮ ጥላል እኮ ቀለበት።
አንተ ሰው ዘላችን አትጥፋብን።
ወይኔ ሳሚ፣ ወይኔ ሳሚ፣ ወይኔ ሳሚ፣ የኔን ቀለበት እኔ እኮ አምጪ ስልሽ እኮ ሰው ወስዶታል ምናምን ስትይኝ እኮ የእውነት አልመሰለኝም ነበር። ለካስ ይሄ እንጨት አጥልቆት ነው።
እንጨት አትበለኝ እባክህ። እዛ ቦርጫ
ቶሎ አውልቀው።
አያውልቅም።
በጣም ብለህ ቀለበቱን አውልቀው።
እሷ አውልቅ ስትለኝ ታወልቃለህ።
ሲጀመር ይሄ ቀለበት ያንተ ይሁን ራሱ ይግዛ።
አውቀዋለሁ፣ እኔ ቀለበቴን አውቀዋለሁ። ሲቀጥል የለም ያልሽኝ የዛን ቀን ገብቼ ፈልጌ ነበር እና ትቆጣችኋለህ። ውስጥ ላይ ገብቼ አይቼው ነበር። የለም ቀለበቴ የለም።
እሺ ምን ነው ምን እኔም እንደዚህ ነው ርርድ ቀለበት አውጥተህ ጥለህልኝ የሄድክ ቀን ማለት ነው።
የት አደረግሽው? ከዛ
ይሄ ቀለበት ያንቺ እኔ አይገባኝም ብላ አሃ ቃል
ቃል እኮ ነው፣ ቃል እኮ ነው። ቃል እኮ ቃል ሊጣል ይችላል እንጂ በአንድ ጊዜ ቃል ከሆነ ሰው እጅ ላይ ወጥቶ ሌላ ሰው እጅ ላይ አይሰካም።
ሰርኬ ልታረግ እየተሯሯጥክ ለሰርኬ ልታረግ እየተሯሯጥክ
ያውም እዚህ ጥጃ ላይ
ሳሚና ሰርኬ መቼም
ከኔ ላይ አልቀሽ ለዚህ ለጥጃ ታደርጊያለሽ።
በምንም እንደማይገናኙ ለእሱ ይገባዋል እንጂ ለእሷ እንደማይገባ ታውቃለህ።
ማና እኔ እኮ እሷን ላጥልቅላት ምናምን የሚልም ነገር እኮ አላልኩም።
እና አውቀህ
ቀለበት እኮ የ proposal ቀለበት ራሱን የቻለ የ proposal ነው እሱ።
እኮ ቀለበት ልታደርግ ወይ በእናትህ የምንም ይሄ አብዷል እንደ በእናትህ ጤና የለውም እንዴ?
የእጮኝነት
ካበርክ ለምን ሆስፒታል አገባም? በእናትህ አማኑኤል፣ እዚህ እኮ አይደለም ያንተ ቦታ አማኑኤል ነው። ምንድን ነው?
ምን አቅለታለሁ?
ምን ስነ ስርዓት ያዝ። ብረት ነው ይወጋዋል።
በዚህ ገላን አውልቄ ልብስን አውልቄ ጥብጥብ አድርጌ ሳልገርፍ ቶሎ ብለህ ቀለበቱን አውልቅና እዛች
እኔ አላወልቅም።
ምንድን ነው ያልከው?
እሷ አውልቅ እስክትለኝ ድረስ አላወልቅም።
ስማ፣ አይደለም አንተ ለእኔ እኔም እኮ ማለት ነው በወቅቱ ተናድጃለሁ።
ዞር በይ።
አንተ አውጥተህ ለእኔ ሰጠኸኝ።
ቀለበቴን ይመልስ። በቃ እኔ ሌላ ነገር አለ።
አንተ አንተ የኔ ቀለበት ይዘህ ሄደህ እዛ ሄደህ
የራሴ ቀለበት ነው። ሸጦ ነው የሚበላልሽ ጅል። አንቺ ቀለበቴን ይመልስልኝ። በቃ አልፈልግም።
ሸጦ ነው የሚበላው። ያቺም
መልሰው አንተ እያልኩ አይደል እንዴ? መልሱ ሳልፈነክት
ሸጣ ነው የምትበላው ያቺም ሴትዮ። አንተ ለእሷ ቀለበት አበባ እሱ ጋር ቢሆን ምን ትገርማለህ?
ሳልበረግድ መልሰው በዚህ ሳልፈነክት
በቃ የኔ አይደለም።
አስመልሽ ቀለበቴ እስከ ጥግ ድረስ ማለት ነው። ታግሼሻለሁ። ቀለበቴን ግን ማንም እንዲያደርገው አልተፋታንም። ገና ትዳር አለ። አዎ ተፋጠን በህግ እስካልተፋታንና በፍርድ ቤት ሰማንያችንን እስካልቀደድን ድረስ የፈለገ ቢሆን ቀለበቴን የማድረግ መብት የለውም።
ስለዚህ ቀጥ ብለህ አውልቀው።
አንተ ወስደህ
አንተ ለምን አወለቅክ?
ሰውዬው አውልቀው አንተ።
ስታወልቀው እሷ ሰጠችኝ። በቃ እረፍ። እሷን እንዳትመታት፣ እሷን እንዳትመታት። እሺ
እኔንም ትመታኛለህ።
ያውልቀው።
እሱንም ደግሞ ትወጋዋለህ። እረፍ።
ታዩ ምንም አይመጣም።
አንተ አውልቀው። የሰውን ቀለበት ዝም ብሎ እኮ አይከተትም። ይሄ እኮ ያገባ ሰውና ማሰብ የጀመረ ሰው የሚያደርገው እኮ ነው።
እሱ ማሰብ አልጀመረም።
አዎ።
ከአንተ የተሻለ አስባለሁ።
ገና ትዳር ምን ማለት እንደሆነ ሳያውቅ የቂጡን ዳይፐር ሳይቀይር ገና እንትን ቀለበት ያደርጋል፣ ይሰካል ቀለበት ላይ።
ወይኔ ጉዴ!
የሰካውን ቀለበት እንደሰካ ንቀልና አስቀምጥ እዛ ጋር።
ከቻልክ በእናትህ ውጣ፣ ዝም ብለህ ሰው
ውጣ በእናትህ ከዚህ።
ዳይፐርን ነው ከዚህ በካልቾ ብዬ በመስኮት ማስወጣት።
ለአንተ ህፃን ማለት በቃ እንዳንተ ህፃን ማለት እንዳንተ እሱ ሁለት ሴት ስላላገባ ነው።
ህፃን ነው ገና ይሄ። የተከበረ ሰው እኮ የሚያደርገው ነው።
ህፃን ማለት እንዳንተ ሄዶ አሮጌ ስላላገባ
በስነ ስርዓት ማሰብ የጀመረ ትዳር የያዘ ሰው የሚያደርገው እኮ ነው።
እንዳንተ እዚህ ሌላ ትዳር
መጫወቻ መስሎሽ ነው እ?
ዝም ብሎ
መጫወቻ መስሎሽ ነው።
አይ እኔ ችላ ብያለሁ።
አገኘሽ ዕቃ መኝታ ቤት ገብተሽ ከወርቅ ማስቀመጫ ውስጥ አገኘሽ እና ከዛ በኋላ ዝም ብለሽ ሰካሻለሽ። አውልቀው፣ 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 አውልቀው። ውይ!
አውልቀው ተው እስኪ ምን ምን እንደምትሆን እናያለን።
አምጣው ቀለበቱን።
ውጣ!
አምጣው።
ሂድ!
አምጣው ቀለበቱን።
ሂድ ውጣ!
አንተ ስንት
ዞር በል፣ አስወጣ። አቡሽ ውጣ!
አልወጣም።
ወሰድካ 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 አይደለ ቀለበት?
ይውጣ! ይውጣ! በቃ።
አይወጣም። ወሰድካ አይደለ ቀለበት?
ይሄ ቀለበት የኔና የኔ ብቻ።
በጣም
እኔ እኮ አርቴ መስሎኝ ነበር። ይሄ አንቺ አትዳፈሪ፣ ሌላ ነገር ውስጥ አትግቢ እሺ? የትልቅ ሰው ነገር ውስጥ አትግቢ እሺ?
ዝም በለው አንተ።
ካካ ነው ይሄ፣ አይነካም። ካካ ነው። እስቲ ያለዝ አሽግለት። ካካ ነው፣ ካካ ነው። እሺ ቀለበት ምናምን ካካ ነው። እሺ ውጪ። ሁለተኛ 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 እንዳትመጪ ሂጂ ከዚህ። ሸላጣ ሽልጥልጦ ሽልጦ አምባሻ ሂድ ከዚህ ጭባ።
እጅ ቆረጥካ? የልጁን እጁን ቆረጥካ አይደል አወጣለሁ ብለህ ቆረጥከው እጁን?
ለምን አይጎማመድ? ማን አባቱ ቀርቅርልኛል።
አሁን ከዚህ በኋላ የሰው ልጅ እጅ ቆርጠሃል፣ የሚመጣብህ ነገር ጠብቅ ጠብቅ።
ለዓመታት ልረዳ